ያላትን ሀሳብ እስኪ እንቀበላት ማለት ነው። ስቃውስ ምን ይሆን? ምንስ ደርሶባት ነው? ሁላችንም ልብ ይሰብራል ያሁኑ የመጣብን በላ ማለት ነው።
ስጋ የቁርጠው ውሰድ እንጂ እኔ ልጄን አልሰጥም ይላል አለ። እኔ በጆሮ የሰማሁት አለኝ። እንዴት ብዬ ነው እኔ ልጄን ተጀ ላይ አልሰጥም?
አብሽር ኢንሻአላህ ለኸይር ነው ሁሉም ነገር፣ አይዞሽ።
ጅዳ ኪሎ 70።
ኪሎ 70 እሺ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የሀያትና የኢማም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አልሐምዱሊላህ ሰላም ነን፣ ደህና ነን። እንዴት ናችሁ እናንተ? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። አሁንም ኢንሻአላህ እንደተለመደው ዛሬም የተለየ ቪዲዮ አንሰራም ማለት ነው። ፍትህ ለሚሰቃዩ ወገኖቻችን እያልን የዛሬው ደግሞ የሚያሳዝን ነገር ነው ማለት ነው። አንደታችን ትናንትና live ላይ እንደነበርን ያዋየችን ማለት ነው። ዛሬ ደግሞ በመስመር ተገናኝተን ያላትን ሀሳብ እስኪ እንቀበላት ማለት ነው። ስቃውስ ምን ይሆን? ምንስ ደርሶባት ይሆን በሚለው ሁላችንም ማለት ነው እያዳመጣችሁ share like እያደረጋችሁ ኢንሻአላህ ይህች እህታችንን ድምጥ እንሆናት ማለት ነው። ለእሷ ብቻ አይደለም ለታሰሩትም ወገኖቻችን ማለት ነው። እስኪ አሁን ወደ እህታችን ጋር እንደውልና ምን እንደደረሰባት ሁላችንም እንከታተል ማለት ነው። አሁን እህታችን ጋር እየደወልኩ ነው ማለት ነው። ኢንሻአላህ እህታችን እስኪ አንስታ ምን ይሆን የደረሰባት ስቃይ ማለት ነው። ኢንሻአላህ ቢስሚላህ እንከታተላት እስኪ ማለት ነው። ሁላችንም ልብ ይሰብራል ያሁኑ የመጣብን በላ ማለት ነው።
አሎ።
ሰላም አለይኩም።
ሰላም።
ሰላም ነሽ? ሀያት ነኝ።
ሀያት እንዴት ነሽ?
ደህና ነኝ አልሐምዱሊላህ። ማን ነው ወይ?
አማን ነው አልሐምዱሊላህ።
እና እስኪ አሁን እህታችን ትናንትና እሷንም ኢንሻአላህ ለትብብሯ ከልብ እያመሰግን ትናንትና እህታችን የሆነ ችግር ገጥሟታል። ባሏና ልጇ አባትና ልጅ ተለያይተው እስር ቤት ናቸው በሚባል ርዕስ ነበረ። እስኪ አሁን እንዴት ነው ሁኔታው? በምንስ ሁኔታ ነው እንደዚህ የሆኑት? እስኪ ለተመልካቾችስ ለሌሎቹስ ፍትህና ድምጥ የሚሆኑት እስኪ ምን ታስተምሪያቸዋለህ በዚህ አደጋ ላይ ማለት ነው?
በዚህ አደጋ ላይ ወላሂ የምልሽ ነገር ቢኖረኝ ማለት ነው።
ተረጋግተሽ ንገሪኝ። እኔ ውድ አብሽር ኢንሻአላህ።
ወላሂ አልችልም።
አይዞሽ አብሽሪ።
ምንም ልነግርሽም አልችልም። እኔ እንጃ ወላሂ በጣም ይከብደኛል።
አሁን እስኪ የተፈጠረው ባለቤትሽ ተይዞ ነው ቤት ተሰብሮ ነው ወይስ?
ባለቤቴና እኔ ሶስት ሰው ነው ያጣሁት። ወንድሜና ባለቤቴ ልጄ ነበሩ።
አንቺ ስራ ቦታ ነሽ?
ስራ ነኝ። እኔ ስራ ነኝ።
እሺ።
እዚሁ ራስ ባቢያ ደውሎ ተይዣለሁ አለኝ። ዙር አልደረሰም።
ከዙሁር በፊት?
ከዙሁር በፊት ተይዣለሁ ሲለኝ እሱ ተኋላ ነው የቀረው። ያንኛውን ወንድሜ ከፊት ነው እሱን ያወጡት ማለት ነው። ልጁን ከእንቅልፍ ላይ ነው ያነሱት። ምንም ነገር አልያዘም ማለት ነው ከቤት ያለ ጫማ ብቻ አልብስና ያለ ለብስ ጀዝማ ወላ ሀሊብ ወላ ሸይ ማትምሰክ ሸይ እንደዛ አሉኝ አለ።
እሺ።
ያንኛውን ልጅ አለጡል እጁን አስረው ነው ያዳፉትና ደራጁን አስፋልት ላይ ሲደርስ ያስተኙታል ማለት ነው በቁመቱ ያንኛውን ልጁን ወንድሜን።
ሱብሃን
ከዛ ኪሱ ያለውን ብር ይወስዳሉ።
እሺ።
ኪሱ ያለውን ብር ሲወስዱ መሕፈዛውንና መሕፈዛው ውስጥ ደግሞ ፎቶ አለ መሰለኝ። ባለቤት የተላይ ልጁን ጫማ እያለበሰ ስለቀረ እሱን አውርደው መሕፈዛውን ሲያየው እንዴት ይልና ይደነግጣል። ያንኛው ብር ወስደውበት ነው የሚሆነው ብሎም ያልፋል። ከዛ እንደዚህ ስላለኝ እስቲ እሱ ደውል እኔ ተይዣለሁኝ ለአህመድ ደውይለትና ያለውን ነገር ጠይቂው ብሩ ወሰዱበት አይደል አለኝ።
እሺ።
ስደውል እሱ እጁን ስለታሰረ ሁለቱንም እጁ ወደ ኋላ ስላሰሩት ስልክ መያዝ አይችልም። ይሄኛው ግን ልጅ ስለያዘው አንዱንም እጁን አልታሰረም።
እሺ።
በይሄ በሌላ ባስ ነው የሄደው፣ ያኛው በሌላ ባስ ነው። ያው አድራሻውም ጠፋን የዛኛው ብሩንም ያው እንዲተቀማ ነው የምናውቀው። እኔ መፈዛው ከወደቀ ዝም ብሎ አይወድቅም።
በኋላ ማታ ላይ 24 ሰዓት ታስሮ እኔ እኮ ብሬንም ተቀምቻለሁኝ አለ። ይሄንኛው ጋር ስደውል ባለቤቴ ጋር እኔ ባስ ላይ ነው ያለሁት፣ ለልጁም በሀሊብ ግዙልኝ፣ በረብስኩት ግዙልኝ፣ የልጅ እጄ ላይ ሊሞት ነው ብዬ ብል እንኳን ቢጋላ የለም ይላሉ አለ። ቢጋላ የለም፣ በብር እኮ ነው፣ በብር ሀሊብ ሰዑዲ ግዙልኝ የለም፣ ቢጋላ የለም። አሁን 24 ሰዓት ባስ ላይ ያሳድረው ከዛም ከተልጅ ቦታ ወሰዷቸው።
ህፃኑ ጋር ነው እንዴ? ህፃኑን ይዞ ነው ባለቤትሽ ባስ ላይ 24 ሰዓት ያሰሯቸው?
24 ሰዓት አዎ። ያ እንዳለ ተቀምጦ እዛ ተልጅ ውስጥ አስገብተው ደግሞ ተልጁ ላይ ምንም አላስያዙትም። ያው እንደነገርኩሽ ጫማ ብቻ ነው ያለበሱት።
እሺ።
በበለጥ ላይ ሰው እንዴት ይተኛል? በለጥ ላይ ይከብዳል።
አብሽር ኢንሻአላህ።
የሆኑ ሴቶች መስገጃ ሰጡኝ አለ መሰለኝ። እዛ መስገጃ ላይ ያለ ልጅ አስተኝቶ እንደዚህ እኮ አውርደውናል፣ ግን ምንም ነገር ስላልያዝኩኝ ምንም ማድረግ አልችልም። ብስኩትም ሰጡት ሴቶቹ ለልጁ አለኝ። ይሄን አለ። ይሄንን ባለ በሁለተኛ ቀን ልጁን አምጣ አሉኝ አለና ደወለ ደግሞ።
እሺ።
እንዴት ልጁን ትሰጣለህ? ልጁን መስጠት ይከብዳል። እንግዲህ አንተው ጋር ከሞተም ከቆመም ካገኘኸውም ይዘህም ከርክ ከአንተው ጋር ይሻላል አይኑን አይተህ እየስል ይሄማ ከሆነ አትሄዱም፣ ልጁን ካልሰጣችሁ እናንተ አትሄዱም ብለው የብቻ ለዩን አለኝ። ያደርጓችሁን ያድርጓችሁ፣ ያደርጓችሁን ያድርጓችሁ፣ ልጁን እሳ እንዲያትሰጥብኝ በቃ እንዲያሰጥ አንሰጥም በሉ፣ ለይተው አስቀመጡን እኮ ምን እናድርግ አለ።
ስንት ሰው ነው እንደዚህ የሚያደርጓቸው? እዛው ባስ ነው ወይስ ሌላ የተለየ አለ እስር ቤቱ?
እስር ቤቱ እነዚህ ልጅ የያዙትን ወደ ኋላ አስቀሩ። ያ
ልጅ የሌለውን በፊት ይሰዳሉ፣ ልጅ የሌለውን ባስ ላይ ነው የሚያስቀምጧቸው።
ባስ ላይ ሰቀሏቸው መልሰው። ከዛም ባስ ላይ ሲሰቅሏቸው የት ነው የምትወስዱን ሲሉ ሸረፍያ። ሸረፍያ ለምንድን ትመረመራላችሁ? ልጆችን አንሰጥም ካላችሁ ትመረመራላችሁ ሲሏቸው ምርመራውስ ምንድን ነው? እኛ ልጆቻችንን አንሰጥም፣ ግማሽ ሰው ከስጋ የቆርጠው ውሰድ እንጂ እኔ ልጄን አልሰጥም ይላል አለ። እኔ በጆሮ የሰማሁት አለኝ። እንዴት ብዬ ነው እኔ ልጄን እጄ ላይ አልሰጥም፣ እጄ ላይ ይሙት አልሰጥም ሀሊብ ሲሉ ሰምቻለሁ እኔ ራሴ በጆሮዬ ማለት ነው። ወንድ ልጅ እንደዛ ተንሰቅስቆ ሲያለቅስ እንኳን አታለቅስም ማለት ነው ሲሰቀሰቁ።
እሺ።
እኔ ይህን እያለኝ እያለ ምን እንግዲህ በሰው የመጣ ከሆነ ምንም አታደርግም፣ ግን መንግ በውስጥ ካልወሰዱብህ ድረስ እንዲያሰጣልኩኝ። ታዲያ ምን እናድርግ? ለይተው አስቀመጡን ለብቻችን፣ የትም እንደሚያደርሱን አናውቅም። ሸረፍያ ነው አሉ የምንሄደው። ሸረፍያ ማለት የት ነው አላውቀውም ሲለኝ እኔም አላውቀው አደረሱበት ቦታ እንግዲህ ከልጁ ጋር የምትሆነው ሆነ እጅ ላይ የሆነ ነገር ቢሆን እንኳን ይሻላል። ይሄን ልጅ ሰጠህ ተስፋ የማን አለን አለ ነው የምንለው፣ የለም ነው የምንለው፣ የት ነው የምንለው? ይሄ እኮ ይገርማል እና ያሳዝናል። ተው አትስጥ ስለው እሱ ተንሰቅስቆ አለቀሰብኝ።
ባለቤትሽ?
አዎ እኔ ወድጄ ነው እንደምሰጠው ወይንስ ልስጣችሁ ብዬ ነው እንዴ አለና እኔና እሱ ተላለፍን ማለት ነው። ይህን ሲለኝ በቃ እንግዲያስ ስልኩ ከሰራልህ እጠይቃለሁ ያለውን ነገር አልኩ። ያ ስልክ ተዘጋ። አሱር ነው እንደዚህ ያለኝ። ባስ ላይ አስሮ የጀመሩ እስከ ዙሁር እኔ ያላገኘሁትም አንድ ሰው ዙሁር ማለት ነው።
እሺ።
እንዴት ነው ስል እኔ ያለሁበት ማንም ሰው የለም። እርጉዝ ሴት ኢቃማ ያላቸው እኛ ልጅ አንሰጥም ያልነው ሰዎች 40 ሰዎች ባስ ላይ ነው ያደርነው። ባሱ ውስጥ የሚጸዳዱት ራሱ ባሱ ውስጥ ነው አለ። የሽታው ነገር አሁን ሶስቶቹ ልጆች ታመዋል እና የሚጠጡት ነገር እንኳን ግዙልኝ ስንል አይገዙም። ያው ሴቶቹ መሻላ ያላቸውን ነገር ዝም ስለማይሉ እንጂ ባስ ላይ ነው ያለሁት፣ ቆሻሻ ባስ ላይ አለ። ይሄ ማመን ይከብዳል እኮ ራሱ ማንም ሰው ሊያምንሽ አይገባም። እንዴት አይኑ ስላላየ ማለት ነው። ግን ይሄ ሀቂቃ ነው። ሀፋዘ ተቀይሮ አንድ ሰው የቆሸሸውን ሀፋዘ ተቀይሮ እዛው ነው የሚወድቀው።
እሺ።
እዛው ባስ ውስጥ ማለት ነው። ሽንት የመጣው ሰው በሃይላንድ እዛው ነው የሚሸነው።
ሐውለ ወላ ቁወተ ኢላ ቢላህ። ሐውለ ወላ ቁወተ ኢላ
ሽታው ሽታ አይደለም። እና ይሄ ልጅ ከሚሞትብኝ ምን ትያለሽ ብሰጠው ደግሞ ከጠየቁ ብሰጠውና ለኛ ካለው አገኘዋለሁ ለኛ ካላለውም ሞት ነው ብሎ ሲለኝ እኔስ እንዲያው እኔ ስጥ አልልህም እኔ እንዲሰጠው አልፈቅድልህም ስለው እሱም አለቀሰ። አሁንም ሁለተኛ እንዲታለቅስ አይደለም ግን እንዴት ነው ይሄ ሁሉ ድካም ደክመን ይሄ ሁሉ እኔ በጣም ተሰቃይቻለሁ በልጁ ቢያንስ ከ2 ዓመት በላይ ነው ቤት ያለሁት ማለት ነው።
የኔ ውድ አብሽር ኢንሻአላህ ለኸይር ነው ሁሉም ነገር አይዞሽ።
አይዞሽ፣ እስኪ ያለውን ተረጋግተሽ ኢንሻአላህ ለሌሎቹም ይሄ ድምጥ ሁነን ሁላችንም ይሄ ነገር እንዲቆምልን እንድናደርግ እስኪ አሁንም ጠንከር በይና የእናት ወዲ አይችልም የወለዴ ያውቀዋል ማለት ነው። ስለ ልጅ ልክ ማለት ነው። ስሜቱ በጣም ከባድ ነው። ኢንሻአላህ እስኪ አሁንስ ያሉበት ሁኔታ እንዴት ነው? አባትና ልጅ አሁንስ ተለያይተዋል ወይስ እንደዛው በለቅሶ ይዘውታል? እስኪ ይሄንንም እንደው ጨክነሽ እስኪ
24 ሰዓት ሲታሰሩ አማራጭ የለንም እና እኛ ሰተን እኛም ብትዝ ብንወጣ ይሻለኛል ብሎ መልሶ አሱር ደወለልኝ። በሁለተኛው ቀን አሱር ስልኩ ሰራ። እዛም ሰው ሰጠ እንዴ ስለው አዎ ሶስት ሰዎች ሰጡ፣ አልቻልንም አሉ። አንዱ ሁለት ልጅ ይዟል። አንድ አንድ የያዝነው እንኳን እየተሐመልን ነው፣ ግን ሁለት ልጅ የያዘው ስላልቻለ መስጠቱን መረጠ እና እኛ ተነሱ ኋላ ቀርተን አሁንም አንሰጥም ብንል ችግር ሊደርስብን ይችላል። መኪናው በጣም ቆሻሻ ነው፣ በዛ ላይ ምንም አይገዙልንም። ልስጥና እንግዲህ የሆነውን ይሁን ሲለኝ ላይሆንም እንዲያው እናንተ እንኳን ታገሱ፣ መቼም ግዴታ አይወስዱባችሁም ብዬ ስል አይ ያለው እንግዲህ ግዴታ ካልወሰዱ እያለኝ እያለ ስልኩ ተቋረጠብኝ። እኔም ማለት ነው እሱ ሲመጡ አያወሩም፣ እነሱ ሲመጡባቸው ማለት ነው።
አዎ ይዘጋሉ ስልካቸውን
ይዘጋሉ። ተዘግቶ እንደገና መልሼ እሺ ምን ደረስክ ወሰዱት ስል አዎ እንቅልፍ ተኝቶ ነበር ወሰዱት አለኝ። እንቅልፍ እንዴት ሆኛ ልጁ ወሰዱት።
እንደተኙ ነው የወሰዱባቸው።
እና እሱ እንዴተኛ ልጁ እንዴተኛ፣ እነሱማ ሶስት ሰው ይወስደዋል፣ የሶስት ልጆች ይወስደዋል። እነዚህኞቹ ገና ነበር እና የኔ ተራ ነበር። አሁን በተራው ነው የሚወስዱት። ልጁም ተኝቷል ወሰዱት ሲለኝ خلاص እኔ ምን ልበል ያለሁበትም አላውቅም። እኔ ልጅ ምን መረጃ አለ ላገኘው አላገኘው አላውቅም። እና ከባድ ነው።
እሺ ልጁን ተወሰዱ በኋላ ልጃችሁን እንደዚህ ያኒ ልጁ እንቅልፍ እንደወሰደው ባለቤትሽ ሲሰጣቸው ምንድን ነው ያኒ ለምንድን ነው ወይስ የምትሰቃዩ ልጆቻችሁን በተለየ ሁኔታ እስር ቤት እናድርጋቸው ነው ወይስ ስሜቱ እንዴት ነው? በወንድ ላይ ብቻ ነው ወይስ ሴቶቹ ላይ ብቻ ነው?
ልጃችንን አንሰጥም ካላችሁ ሹማይ ሲይዛችሁ ግቡ፣ እኛ ምንም አንሰጣችሁም፣ ኃላፊነቱ የራሳችሁ ነው፣ ሞተባችሁም ቢያነላችሁም የራሳችሁ ነው ብለዋሉና ለመጀመሪያ
እሺ
እናንተ ጋር ለመግባት እነሱ አይቻልም፣ ትሰጣላችሁ፣ ለራሳችሁ ትሄዳላችሁ። አይሆንም እኛ ጋር ነው የሚሄዱት ስንል አይሆንም፣ እነሱ ህፃን እናንተ ትልቅ አንድ ላይ አትሄዱም ብለዋሉ አለ መጀመሪያ። ይሄንን ሲሉን እኛ አይሆንም ብለን ሁላችንም ተማከርን። አንሰጥም ስንልም ያኛው ሰውዬ ሁለት የያዘው መጀመሪያ ሲሰጣቸው እየየ ሁሉም እየተራ እያንዳንዱ የኔም ተኝቶ ነበር በላንጣ ብለው ወሰዱ። ከዛም ልጆቹን ከወሰዱ በኋላ እዛው ተልጅ ቦታ መልሰው ደግሞ አሁንም ከባሱ ላይ ሳይወርዱ እዛው አሳደሯቸው።
መልሰው
እዛው ቦታ መልሶ ይሄው ዛሬ ነው ቦታ ያገኘው ማለት ነው። እሱ አሁን ቅድም ነው እኔ ያገኘሁበት ስልክ ራሱ ነገ 8 ቀኑ ነው የሚሆነው እንዲህ ቆመ ማለት ነው። ዛሬ በሰባተኛ ቀን ይሄው ቦታ አገኘ፣ አንድ አልጋ ለሶስት ሰው ማለት ነው።
ሱብሃንአላህ። እሺ አላህ ሁሉንም ለኸይር ያርገው ኢንሻአላህ። አሁንስ ልጁ ያለበትን ሁኔታ ያውቃል?
አናውቅም። ልጁ ያለበት ቦታ አናውቅም። ትናንትና እንቅልፍ እንደተኛ ወሰዱት አለኝ። ይሄው አለ፣ እኔ አላውቅም የት እንዳለ አላውቅም። እሱን ራሱ እኔ የት እንዳለ አላውቅም ነበር። ግን አልሐምዱሊላህ እሱን ያገኘሁበት ስልክ ስለ ልጁም አላወራሁም። ምክንያቱም እያለቀሰ ነው። እኔ ብቻ አይደለሁም የወለድኩት። በእርግጥ ለእኔም ይከብዳል። እኔ የ9 ወር አርግዤ ነው የወለድኩት። እሱም አባት ቢሆንም እንደ አባትነቱ አኳያ የኔ ያመዝናል ብዬ አስባለሁ። እኔ እና እሷ አንድ አይደለንም።
ከባድ ነው የኔ ውድ፣ አብሽሪ ኢንሻአላህ ሁሉንም ነገር አላህ ያቀለዋል። ልጃችሁ አላህ የሰጣችሁን ልጃችሁን የትም አይሄድም ማለት ነው። አትሰቢ፣ አንቺ ጠንካራ ሴት ሁኚ። ሁሉም ነገር ለኸይር ነው ማለት ነው። ነቢላ የሱፍ ራሱ ጉድጓድ ውስጥ ወንድሞቹ ጥለውት አላህ በፈቀደ ሰዓት ወደ አባቱ ተመልሷል ማለት ነው። እና ይሄ ልጅም የትም አይሄድብሽም፣ አብሽሪ ኢንሻአላህ ቢስሚላ ብያለሁ። የኔ ውድ ለአንቺ ብቻ አይደለም ይሄ ለሁሉም ህመም ነው ማለት ነው። እናት ስለሆንሽ ብቻ አይደለም።
እና እናት ብቻ ስለሆንኩ ሳይሆን ስልክ ሲያስቀምጡ 20 ብር አስከፍለውሽ መዝግበው ነው ስምሽን። ግን ይሄ ልጅ ምንም ነገር የለም። በማንኛው ህግ ነው እሺ የምናገኘው? በየትስ ጠሪቃ ነው የምናገኘው? የት ነው ብለን ነው የምናገኘው?
አብሽሪ አብሽሪ ይገኛል የኔ ውድ። እነሱ እኮ ፎቶ አድርገው እንደተኛ እንደዚሁ ፎቶ አድርገው ስልክ ቁጥራቸውን ይዘው ሊሆን ይችላል። በመልክ ደግሞ ኮፒ አድርገው ሊሆን ይችላል። የኔ ውድ ኢንሻአላህ አብሽሪ።
ኢንሻአላህ እኔማ በተስፋ ጠብቃለሁ። እኔ ነገሩ ይሄን ይመስላል። በጣም ከባድ ነው።
ኸይር ኢንሻአላህ አብሽሪ፣ አንቺ ብዙ አትጨናነቂ። ሁሉም ነገር ዱዓ አድርጊ። በዱዓ ሁሉም ነገር ይመለሳል ማለት ነው ኢንሻአላህ ቢኢዝኒላህ። እሱ ብቻ ሳይሆን ደግሞ ሌሎቹም ሰጥተዋል አልሽ አይደለ? ስለዚህ ሁሉም አንድ ላይ ስለሆኑ ምክክራቸው አንድ ላይ ስለሆነ ሊሆን ይችላል። አብሽሪ፣ አንቺ ብዙም አታስቢ፣ ብዙም አትጨናነቂ። ኢንሻአላህ ቢኢዝኒላህ እጅሽን ወደ አላህ ሱብሃነ ተዓላ ብቻ ዘርጊ እላለሁኝ የኔ ውድ ኢንሻአላህ። እና አሁንም ፍትህ እንላለን ሁላችንም ቢሆንም በአንድነት ማለት ነው ኢንሻአላህ። አንቺ ሶብሩን አላህ ይስጥሽ እላለሁ ውዴዋ።
እንደዚህ ልብ እንደ ደማ መቅረት ማለት እኔ እንጃ።
አይዞሽ። ምናልባት ልጅሽ እስካሁን የስንት አመት ልጅ ነው? ህፃን ነው ወይስ ካፍ ያለ ነው?
የአመት ተኩል ልጅ ነው።
የአመት ተኩል።
እና ከኔ የተለየ ግን ከአባቱ ተለይቶ መኖር አይችልም። ለደቂቃ መለየት አይችልም። ረህማ አሟት ነው ለዛ ልታማክራችሁ የቻለችው። ረህማ ስላመማት ነው። ከኔ የበለጠ አሟታል እሷ። እንዴትስ ነው የሚለየው? እንዴትስ ነው የሚሆነው የሚለው ልቧን ስላደማው ነው ረህማ ልታማክር እናንተ ጋር የቻለችው ማለት ነው። እኔ እነሱም ጋር ማውራቱ በጣም ስለከበደኝ አላነሳላትም ስልክ። ዛሬ ግን ይኸው አግኝቼዋለሁኝ ብዬ ደወልኩላት፣ አወራን እንጂ እኔ ራሴ ያው ረህማ ሁሉን ነገር ስለምታውቅ ነው።
ኸይር ኢንሻአላህ።
መረጃ አይደለም የረህማ ቃል ራሱ ያው የሰማችው ከኔ ያገኘችውና ያየችው ነው። አብረን ነን ማለት ነው። ረህማና እኔ። አዎ።
እሺ ቤታቸው አሁን እንደዚህ እነሱ ተይዘው እንደዚህ ስላዩዋቸው አሁን የወንድምሽም ሁኔታ አይታወቅም ማለት ነው።
የወንድሜ ሁኔታ ያው ስልኩ አይሰራም፣ ግን በሌላ ሰው ስልክ አግኝተን ያው እሱ ብሩን ስለተቀማ ብር አስገባንለት። ያው እስር ቤት ገብቻለሁ ትልቁ ሹመይስ ያለ ከባድ ነው።
ብዙ ብር ወስደውበታል። እንዴትስ ብር መሐወል መቻላችሁ? ወደሱ እንዴት ብር መላክ ቻላችሁ?
እዚህ ሰጠንለት። እዛ የሆነ እንደሱ የሆነ ልጅ ነበርና ከገጠር ብር ይዣለሁ እንደዚህ ብር የለኝም ሲለው ተዛዝነው ብቻ መሻላ። አንዳንድ ጊዜም ደግሞ ሀበሻ መሆንሽም ራሱ እኔ እንጃ እንደ እነሱ ስራ ዛሬ ራሱ ባልተቤቴ ማለት ነው ልጨርስልሽ፣ አንድ አልጋ ለሶስት ሰው ሲሰጧቸው ሌሎቹ እዛ የከረሙት እነዚህም አርጓቸው ተጎድተው ከድመው አይደል እንደ የመጡት ያለነሳላቸው ብሎ እነሱ መሬት ሆኑ አለኝ። ማለት እነሱ የተኙ እነዚህ አዲሶቹ ስልኩን ስደውል አንስቶ እሱ ተኝቷል ስለደከመው ድረስ ያሉ አሉ እዛ ያሉት ማለት ነው። አዲስ የመጡት አይደል አለኝ። አዎ አዲስ የመጣው እሱ ደክሞ ተኝቷል አለ። እና ምግብ ራሱ ምሳ ያን ያመጡላቸውን አዲሶቹ ናቸው የበሉት። እነዚህ 7 ቀን ስላልበሉ ማለት ነው ምግብ።
2 ቀን ሙሉ ባስ ላይ ሲያድሩ ምንም ምግብ ውሃ አላሏቸው።
ለህፃኑ ልጅ እስቲ ሀሊብ ሰዑዲ ግዛልኝ። እኔ በጆሮዬ ነው የሰማሁት። ረበል ካባ እኔ በጆሮዬ ነው የሰማሁት። ኧረ ያ ልጅ ሊሞትብኝ ነው፣ ሀሊብ ሰዑዲ ግዙልኝ፣ ማፊ ቢጋላ፣ ኧረ ብስኩት ግዙልኝ፣ ማፊ ቢጋላ። ይሄ እኔ በጆሮዬ ነው የሰማሁት ማለት ነው። እነዚህ ሰዎች ምንድን ናቸው? ምንድን ነው የሚመስሉት የሚሰውቁት ሰዎች ብለው ምን ይመስላሉ? ሾርጣ ናቸው አለኝ።
ላለ ብዬ ኢንሻአላህ ሁሉም ነገር ተስተካክሎ ከልጅሽ ጋር ደግሞ ተገናኝተሽ የምንደሰትበትን ቀን አላህ ቅርብ ያድርገው እላለሁኝ። የኔ ውድ አብሽሪ፣ ባለቤትሽም ኢንሻአላህ አላህ ሶብሩን ይስጠው። የኔ ውድ አሁንስ ምግብስ እንዴት ነው የሚሰጧቸው? በራሳቸው ገንዘብ ነው ወይስ እዛው ሹመሲ ራሳቸው ናቸው
ዛሬ ሹመይሲ ስለገባ ዛሬ ሹመይሲ ገብቷል። አንድ አልጋ ለሶስት እንዲሰጧቸው እነዛኞቹ የከረሙት መሬት ተቀመጡ፣ ለእነዚህኞቹ ለቀቁ። አንድ አልጋ ለሶስት ተመድበው ነበር፣ ግን እነዛ አዝነው ለእነዚህ ለአዲሶቹ ለቀቁላቸው እንዲተኙ ማለት ነው። ከዛም እኔ ስደውልበት ስልኩን አይ እሱ ደክሞ ተኝቷል አዲሶቹ አይደል ብሎ ከዛ ስልኩን ምገፍል ሲያደርገው እንደ ስልኩ ወሰደው እንደ ብዬ ተጠራጥሬ በኋላ ደውሎ እንደዚህ ለቀውልን ነው አልጋ እኛ ስላልተኛን አለኝ እና አግኝቼዋለሁ እሱም።
ኢንሻአላህ ያው ምግብ ከራሳቸው ነው የሚሰጡት። እነሱ ገንዘብ አውጥተው የሚገዙት ነገር የለም ማለት ነው።
ለዛሬማ አልገዙም። ለዛሬ ከዛ ሱመይስ ስለገቡ አልገዙም። ዛሬ ገዝተን አላለኝም።
አልሐምዱሊላህ፣ ኢንሻአላህ አላህ በቅርቡ ፈረጃን አቅርቦ የምንደሰትበትን ቀን ቅርብ አላህ ያደርግልን ኢንሻአላህ። እስኪ ለሌሎቹ እስኪ ምን ትጮያለሽ? ለልጅሽ፣ ለቤተሰብሽ፣ ለወገኖቻችን እስኪ የምታስተላልፊው መልእክት ምን አለሽ? ስሜቱ ከባድም ቢሆን ማለት ነው።
አላህ ስሜቱ ከባድ ቢሆን እኔ የደረሰብኝን አላህ እንዲያደርስባቸው። ወላሂ ምን እንደምልሽ እራሱ አላውቅም። እኔ በጣም ያመኛል።
አይዞሽ ኢንሻአላህ ልጅሽም ከአባቱ ጋር ተገናኝቶ ወደ ሀገር እንደሚገባ በአላህ ፍቃድ አለን ማለት ነው። ምኞቱም ተስፋውም። በዙ አጋጣሚ ያው መልእክትሽ በእኔ የደረሰው በሌሎችም አይድረስ ብላለች ታችን ማለት ነው። በጣም የሚያሳምም ነው ስሜቱ ማለት ነው።
በጣም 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 ልብሽን የሚያደማ ነው። መቼም የማይሽር የሚያደማብሽ ማለት ነው። ያው ልጅ ያለው ከልጁ ልክ ያውቃል፣ ወንድምም ያለው እንደዛው።
አይዞሽ ኢንሻአላህ። አንቺ ስራ ተገባሽ ምን ያህል ጊዜ ሆኖሻል? እንዴትስ ልትለያዩ ቻላችሁ? አንቺ ባለቤትሽ ልጁ ይዞ ቤት ስለተቀመጠ ነው?
ስራ ከገባሁ እኔ ገና 2 ወሬ ነው የሚሆነው። እሺ ስመጣ በጣም እያለቀሰ አልቅሶ አያውቅም። ሁለቴም ሲሄድ ግን የዛን ቀን ሲያለቅስ ምን ታየው ብዬ እኔም ተይዣ እዛ ቤት ጀመርኩ። ስራ ቦታ ድረስ እያለቀስኩ መጣሁ በታክሲ። በመጣሁ በ8 ቀኔ ተያዝኩኝ ብሎ ደወለ።
አይዞሽ አብሽሪ፣ አላህ ተሰብረኞቹ አላህ ያድርግሽ የኔ ውድ። ሶብር ያደረገ ሰው ነው ጀነትን ያገኛት ማለት ነው። አንቺም በዱንያ ላይ ታግሺ፣ ከልጅሽ ጋር አላህ ሱብሃነ ተዓላ በሰላም በጤና አላህ ያገናኛችሁ እላለሁ። ለኸይርም እንደሆነ ኢንሻአላህ ምኞቴ ነው ማለት ነው። ኢንሻአላህ አብሽሪ፣ ሁሉም ነገር ለኸይር ኸይር እንደሚገጥማችሁ ተስፋ አለን ማለት ነው። ይሄንን share እናደርጋለን። ፍቃደኛ ተሆንሽ የልጃችሁን ፎቶና የአባቱን ፎቶ ብትልኪልን የበለጠ መረጃ ይሆነናል ብዬ አምናለሁ ማለት ነው። ምክንያቱም አባትና ልጅ እንዲገናኙ ኤምባሲ እንኳን ቢደርስ ያ ልጅ በፎቶና አባትና ልጅ መሆናቸው እንዲለየን ማለት ነው። ሁቢ
ምንም ችግር የለውም። የልጅ አባትና የልጅ ፎቶ አለኝ እልክልሻለሁ። ችግር የለውም ፎቶ።
አሁን ፎቶውን ላኪልን።
ግን እንደዚህ ያኔ የማያምን ሰው ስላለ እንዴት ሰው ዝም ብሎ አያወራም እኮ ጫፍ ሳይዝ ማለት ነው።
ኧረ እሱ
ወይም ጫፍ ሳይዝ ወይም ሳይደርስበት
ላንቺ ከባድ ነው። ምክንያቱም ልጁ እና አባቱ ፎቶ ከተለጠፈ ሌላም እዛው ድረስ እስከሚደርስ ድረስ ይገናኛሉ በሚል ተስፋ አለን። የበለጥ ግን ፎቶ ሁሉም እያነሳ ሲቦስተው ይደርሳል ብዬና አባትና ልጅ እንደሚገናኙ ተስፋ አለን በአላህ ፍቃድ ማለት ነው። ማማቴ የትም አያደርሱትም። አይዞሽ አብሽሪ። ተለይተው ነቢላህ ኢብራሂምን በጉድጓድ ውስጥ አላህ ሱብሃነ ተዓላ መሊካ አውርዶ እንዳበሸረው አንቺንም ኢንሻአላህ ሁሉን ነገር ለኸይር እንደሆነ እናውቃለን ማለት ነው። አብሽሪ፣ ሶብር አድርጊ። የሶብር ምንዳው ትልቅ ነውና ማለት ነው። ያለ ገደብ ነው። አብሽሪ ልኝ እኔ እወድላለሁ። ያው እንግዲህ ብዙ አቆየሁሽ፣ ልብ በሚጎዳ ሁኔታ ንግግርሽ ማለት ነው። የኔ ውድ አብሽሪልኝ። ያለው ሁኔታ እንግዲህ በአንቺው ቃል ነው የሰማነው ማለት ነው።
ራሱ ያው መርዶ ነው።
አይዞሽ አብሽሪ አብሽሪ የኔ ውድ አይቻልም።
መናገር አልችልም።
የወለዴ ልክ ያውቀዋል፣ የልጅን ልክ ያውቀዋል ማለት ነው። እና አይዞሽ ልጅሽን የትም አያደርሱበትም። አላህ መርጦት ሊሆን ይችላል። አብሽሪ ኢንሻአላህ።
ኢንሻአላህ አላህ ያበሽርሽ እህቴ፣ በጣም አመሰግናለሁ።
አይዞሽ አብሽሪ፣ ያለውን አክባር እንደዋወላለን። ይሄ ነገር የሆነው በጅዳ ነው ብለሽኛል።
ጅዳ ኪሎ 70።
ኪሎ 70። እሺ የኔ ውድ ኢንሻአላህ አብሽሪልኝ። መልካምን ሁሉ ተመኘሁልሽ። ኢንሻአላህ ፍትህ እንደሚመጣ
እሺ ለሁላችንም ሀቢበቴ።
በይ እሺ ውዴ በይ። ተህታችን ጋር የነበረው ቆይታ ይሄ ነበር ማለት ነው። በጣም አስለቅሳኛለች ማለት ነው። ስሜቱም ከባድ ነው ማለት ነው። ለእናቲቱ ብቻ ሳይሆን ሁላችንም ልባችን ያቆስላል ማለት ነው። ይሄ ነገር ስሜቱ ከባድ ነው አይቃ ማለት ነው። ልጅና አባት እስር ቤት ሆኖ ልጁን አንጣ ብለው ልጁ በተኛበት ወደ ሌላ ቦታ ወስደውበት አባትየው አሁን በጭንቀት ላይ ይገኛል ማለት ነው። እናትየቱም ይሄው እንደሰማችኋት ሁኔታ ይሄን ያክል ነው ብላለች ማለት ነው። ከባድ ነው። ለአላህ ስብሐነ ተዓላ ስትሉ የዚችን የልጅ ቪዲዮ እያያችሁ share እያደረጋችሁ ኤምባሲዎችም ለአላህ ሱብሃነሁ ወተዓላ ስትሉ ፍትህ በሉልን። የሪያድ ኤምባሲ፣ የጅዳ ኤምባሲ፣ ቆይ አትሰሩበትም እንዴ? ስሩበት። ለመቼ ነው? ወገን እኮ ነን እኛ። ስንት ወላድ ነው የሚያለቅሰው? ስንት በሽተኛ ነው ታሞ ወደ ሀገሩ መቀበሪያ የሚያጣው? ስንት ጀናዛ ነው በሳዑዲ አረቢያ ያለው በተላጃ ውስጥ? እስኪ ፍትህ ለማን ይሆናል ማለት ነው? ቆይ ለመቼ ነው የምታደርጉን? በዛ ቢከር ጉቦ ነው፣ በዚህ ቢከር ጉቦ ነው። ጉቦ እኮ አላህ የጠላው ነው። ለምን ግን ወገን ነን እኛ ማለት ነው። ወገን ስትሆን ድረስ እስኪ ፍትህ በሉ ማለት ነው። የሪያድ ኤምባሲ እስኪ እንደው ሰው አድርጉን ማለት ነው። ለምን ስንት በሽተኛ ነው ታሞ ወደ ሀገር ቤት መሄድ ያቃተው? ቆይ እናንተ ስልጣን ይዛችሁ ምን ታደርጋላችሁ? ጥሩ ነገር ታልሰራችሁበት፣ የተቸገረን ታልተጠቀማችሁበት ለምን? እስኪ ፍትህ በሉ ሁላችሁም ማለት ነው። ፍትህ እንላለን እኛ። የዚችን የእህታችንን ቪዲዮ ሁላችሁም share እያረጋችሁ ለአላህ ሱብሃነሁ ወተዓላ ስትሉ አባትና ልጅን አገናኟቸው ማለት ነው። Record በዝቷል። ኢንሻአላህ በሌላ ጊዜ ደግሞ በደስታ የምንገናኝ አላህ ሱብሃነሁ ወተዓላ አላህ ያድርገን። እኔ ስሜቱ ለኔ ከባድ ነው ማለት ነው። ለሁላችንም ቢሆን ስሜቱ ከባድ ነው ማለት ነው። ፍትህ እስር ቤት ላሉ ወገኖቻችን፣ ፍትህ ለአባትና ለልጆች። አባት አንድ እስር ቤት፣ ልጅ አንድ እስር ቤት፣ የአንድ አመት ተኩል ልጅ ማለት ነው። የአንድ አመት ከ6 ወር ልጅ ለብቻው እንዴት ይሆን ስሜቱ? ይበላ ይሆን? ይጠጣ ይሆን? መኝታ ይመቸው ይሆን? ሀፋዛ ሲቀይርለት ይሆን? ስሜቱ ከባድ ነው ማለት ነው። ይህች እህታችን ድምጧን አይደለም ውስጧን ነው ማወቅ ያልቻልነው ማለት ነው። ግን እንዴት ነው መቋቋም የምችለው? የልጇን ሁኔታ እንዴት ታውቀዋለች? 2 ቀን ባስ ላይ ምንም ነገር ሳይቀምስ በሶስተኛው ቀን ወደ ሌላ ከአባቱ ነጥቀው ሲወስዱት ስሜቱ ምን ያህል ነው? እኔ ከዚህ በላይ የምለው ነገር የለኝም። ልጅ ያለው በልጁ ይሆንባችሁ፣ እህትም ያለ በልጃችሁ፣ በወገን በቤተሰብ በአላህ ይሁንባችሁ። ይሄንን ቪዲዮ share እያደረጋችሁ አባትና ልጅን አገናኙ። እናትየቱንም በደስታ ደግሞ ኢንሻአላህ በሌላ ቪዲዮ ብቅ እንላለን ማለት ነው። እስኪ share አድርጉ፣ share አድርጉ፣ ሁላችሁም download እያደረጋችሁ share አድርጉ ማለት ነው። አላህ ስትሉ ማለት ነው። እና የዛሬው ቆይታ ይሄንን ይመስላል። ኢንሻአላህ ይሄንን የአባትና የልጅ ፎቶ እያያችሁ በኤምባሲ ውስጥ እስር ቤት ሹመሲ ነው የሚገኙት። አባትየው ሽመሱ ገብቷል። ከ2 ቀን ከባስ ላይ ቆይታው የምንበላው የለንም። 2 ቀን ሙሉ ቆሻሻው ሽንት ቤቱ እዛው የሆነ ምግብ በማይሰጡበት ሁኔታ 2 ቀን ተሰቃይተናል። ልጃችንን የቀሙት በዚህ ሁኔታ ነው ትለናለች እህታችን። ለምን እንደሆነ መንስኤው አልገባንም። ይሄም የሆነው በወንድ ላይ ብቻ ሳይሆን በእህቶች ላይም አለ። ነፍሰ ጡሮችም እዛው ውስጥ እንዳሉ ነው የተናገረችው ማለት ነው። ስለዚህ ይሄንን አይታችሁ ያላዘናችሁ ልቡ የማይደማ አለ ብዬ ብዙም አልጠረጥርም ማለት ነው። ልባችን ከደረቀ ውጭ ማለት ነው። ልባችንን አላህ ሱብሃነሁ ወተዓላ ያርጥብልን እላለሁኝ። ቆይታ ይሄንን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።